ብራዚል ውስጥ የምትገኝ ከሳኦ ፖሎ በመቀጠል በህዝብ ብዛት ሁለተኛዋ ትልቅ ከተማ ነች። በ1565 በፖርቹጋሎች የተመሰረተች ከተማ ስትሆን የመጀመሪያዋ የፖርቹጋል ኢምፓየር ግዛት መቀመጫን በመሆን አገልግላለች። በ1763 የፖርቹጋል ግዛት የብራዚል ዋና ከተማ ሆናም ቆይታለች። የብራዚል የነጻነት ጦርነት እስከጀመረበት እስከ 1822 ድረስ የብዙ አህጉራዊ ንጉሳዊ አገዛዝ ዋና ከተማ ነበረች። ብራዚል ከቅኝ ግዛት ነጻ ከወጣች በኋላም ከ1889 እስከ 1960 የብራዚል ሪፐብሊክ ዋና ከተማ በመሆን አገልግላለች። በዚህ ፕሮግራም በብራዚል ሁለተኛዋ የኢኮኖሚ ባለቤትና የቱሪስት መናኸሪያ ስለሆነችው ሪዮ ዴ ጄኔሮ ልናስቃኛችሁ ወደናል። አብራችሁን ቆዩ። ሪዮ ዴ ጄኔሮ በብራዚል ውስጥ ሁለተኛዋ ትልቅ ምርት አቅራቢ ከተማ ነች። በ2008 ከዓለም 30ኛ ትልቁ የኢንዱስትሪ ከተማ በመሆን ወደ 343 ቢሊዮን ዶላር ገቢ አግኝታም ነበር። በዚች ከተማ የብራዚል ዘይት አምራች ኩባንያዎች፣ ማዕድንና የቴሌኮሙኒኬሽን ኩባንያ ዋና መስሪያ ቤቶች፣ ሁለቱ የሀገሪቱ ዋና ዋና ኮርፖሬሽኖች ፔትሮብራስ እና ቫሌ፣ የላቲን አሜሪካ ትልቁ የቴሌሚዲያ ኮንግረስ ግሩፕ ግሎብ እና የበርካታ ዩኒቨርሲቲዎች ተቋማት መኖሪያና መቀመጫ በመሆን ታገለግላለች። በ2015 በተደረገ ጥናት መሰረት 17 በመቶውን የብራዚል ጠቅላላ ምርት ትሸፍናለች። ይህም በብራዚል ውስጥ ሁለተኛዋ ትልቁ የምርምርና ልማት ማዕከል እንድትሆን አስችሏታል። በከተማዋ የሚፈጸሙ ወንጀሎች ስጋት ቢኖሩም ከአብዛኛው የብራዚል ክልል ከተሞች ያነሰ ወንጀል ድርጊት የሚመዘገብበት ከተማ ነች። በዚህም ምክንያት ብዙዎች ለመኖር ምርጫቸው ያደርጓታል። ሪዮ ዴ ጄኔሮ በደቡባዊ ንፍቀ ክበብ ከሚጎበኙ ከተሞች አንዷ ስትሆን በተፈጥሮ አቀማመጥ፣ በሚዘጋጁ ዓመታዊ ካርኒቫሎች፣ በሳምባ ዳንስ፣ በቦሳኖቫና ባልኔሪዮ የመሳሰሉ የባህር ዳርቻዎች ብዙዎች ያውቋታል። ከባህር ዳርቻዎቿ በተጨማሪ በኮርኮቫዶ ተራራ አናት ላይ የሚገኘው አዳኙ የክርስቶስ ሐውልት የዓለም ድንቃ ድንቅ ሐውልቶች አንዱ ተብሎ የተሰየመው ይገኝበታል። የማራካና ስታዲየም ከዓለም ትልቁ የእግር ኳስ ስታዲየም ሲሆን የ1950 እና የ2014 የፊፋ ዓለም ዋንጫዎችን፣ የ2013 የፊፋ ኮንፌዴሬሽን ዋንጫና ፓን አሜሪካ የፍጻሜ ጨዋታዎችን አስተናግዷል። ሪዮ ዴ ጄኔሮ በ2016 የበጋ ኦሎምፒክ አስተናጋጅ የነበረች ሲሆን ከተማዋ ዝግጅቱን በማስተናገድ የመጀመሪያዋ ደቡብ አሜሪካዊ ሀገርና የፖርቹጋል ተናጋሪ ከተማ ያደረጋት ሲሆን ለሶስተኛ ጊዜ ኦሎምፒክ በደቡብ ንፍቀ ክበብ ከተማም እንዲካሄድ አስችሏል። በ2024 የጂ20 ስብሰባን ጨምሮ የሴቶች ዓለም ዋንጫን በ2027 ለማስተናገድም በዝግጅት ላይ ትገኛለች። ከብራዚል ነጻነት በኋላ በሪዮ ዴ ጄኔሮ በመጀመሪያዎቹ አስርት ዓመታት ውስጥ እንደ ወታደራዊ አካዳሚ፣ የሮያል ሳይንስ ጥበባትና ኢምፔሪያል የሥነ ጥበብ አካዳሚ እንዲሁም የብራዚል ብሔራዊ ቤተ መጻሕፍት ያሉ በርካታ የትምህርት ተቋማት ተፈጥረዋል። በብራዚል ለመጀመሪያ ጊዜ የታተመው ጋዜጣ ወደ ስርጭት የገባውም በዚህ ወቅት ነው። ከቅኝ ግዛት ዘመን ጀምሮ እስከ መጀመሪያው የነጻነት ዘመን ድረስ ሪዮ ዴ ጄኔሮ የባሪያ ከተማ ነበረች። 500 ሺህ እስከ 1 ሚሊዮን የሚደርሱ ባሮች በዚህ ከተማ ይጓጓዙ ነበር። የሪዮ ዴ ጄኔሮ ወደብ በአሜሪካ ውስጥ ትልቁ የባሪያ ወደብ በመሆን ያገለግል ነበር። የብራዚል ሪፐብሊክ በተመሰረተበት ወቅት የከተማ ፕላንና የንጽህና አጠባበቅ እጦት በወቅቱ ለበርካታ ተላላፊ በሽታዎችና ለበርካታ ሰዎች ሞት ምክንያት ሆኖ ነበር። በ1902 ከንቲባ ሆነው የተሾሙት ፔሬራ አዳዲስ ለውጦችን በማድረግ የፓሶሳ ከተማን ለማዘመን በማሰብ አብዛኛው ድሃ ሕዝብ የሚኖርበትን ፖርቲሶን ሰፈር አፈረሰ። ከፓሪስ ከተማ ልምድ በመነሳት የማዘጋጃ ቤት፣ የቲያትር የጥበብ ማዕከላት፣ ብሔራዊ ሙዚየም እና በከተማው መሃል ያለውን ብሔራዊ ቤተ መጻሕፍት አሰራ። የኤሌክትሪክ ኃይልን በሪዮ እንዲስፋፋ በማድረግ ከተማዋን ከመኪኖች ጋር ለማስማማት ትላልቅ መንገዶችንም አስገነባ። በመቀጠልም የሕክምና ባለሙያ የነበረውን ክሩዝን የሕዝብ የጤና ዋና ዳይሬክተር አድርጎ በመሾም ከተማዋን ከበሽታዎች ለማጽዳት ያቀደውን እቅድ ለማሳካት ለጠቅላላው ሕዝብ የግዴታ ክትባትና ትንኞችን፣ አይጦችን ለማጥፋት የቤት ለቤት ዘመቻዎችን አካሂዷል። በዚህ ምክንያትም የከተማው ሕዝብ በክሩዝ አመራር ላይ እስከ ማመጽ ደርሶም ነበር። የሪዮ ዴ ጄኔሮ ከተማ የህዝብ ብዛቱ ከ6 ሚሊዮን በላይ ነው። የታላቁ ሜትሮፖሊታን ክልል አካባቢ ህዝብ ከ11 እስከ 13.5 ሚሊዮን ይገመታል። ከተማዋ እንደ ቲጁካ ብሔራዊ ፓርክ፣ በዓለም የመጀመሪያው የከተማ ደንና የዩኔስኮ የአካባቢ ቅርስና biosphere reserve ያሉ ፓርኮችና የስነ ምህዳር ክምችቶች አሏት። የፔድራ ብራንካ ስቴት ፓርክ የሪዮ ዴ ጄኔሮ ከፍተኛውን ቦታ የያዘው የፔድራ ብራንካ ጫካ የኩንታ ውስብስብ የእጽዋት አትክልት ስፍራ የሪዮ መካነ አራዊት በላቲን አሜሪካ ውስጥ የመጀመሪያው የህዝብ ፓርክ ነው። ከዚህ በተጨማሪም የፍላሚንጎ ፓርክ በከተማ ውስጥ ትልቁ የቆሻሻ ማጠራቀሚያ ሲሆን ከመሃል እስከ ደቡብ ዞን የሚዘልቅ ሙዚየሞችን፣ ሐውልቶችን የያዘ ስፍራ ነው። ከ1961 ጀምሮ የቲጁካ ብሔራዊ ፓርክ ከዓለም ትልቁ በከተማ የተከበበ ደን እና በዓለም ላይ ሁለተኛው ትልቁ የከተማ ብሔራዊ ፓርክ ነው። ሪዮ በኮፔን የአየር ንብረት ምደባ መሰረት ሞቃታማ የሳቫና የአየር ንብረት ያላት ሲሆን ብዙውን ጊዜ ከታህሳስ እስከ መጋቢት ድረስ ባለው ረጅም ጊዜ ከባድ ዝናብ ታስተናግዳለች። በከተማዋም በበጋ ወቅት ከ40 ዲግሪ ሴንቲግሬድ በላይ የሆነ ሙቀት መጠን የተለመደ ነው። የከተማው ሕዝብ ግማሽ ያህሉ ጥቁር ወይም ሲሆን ለሪዮ ዴ ጄኔሮ ሕዝብ መፈጠር የተለያዩ ብሔረሰቦች አስተዋጽኦ አድርገዋል። ከአውሮፓውያን ቅኝ ግዛት በፊት በክልሉ ውስጥ 20 ቋንቋዎችን የሚናገሩ ቢያንስ ሰባት የተለያዩ የአገሬው ተወላጆች ነበሩ። የፖርቹጋል ባህላዊ ተጽዕኖ አሁንም በብዙ የከተማው ክፍሎችና በሌሎች የሪዮ ዴ ጄኔሮ ግዛቶች ውስጥ ይታያል። አርክቴክቸርና ቋንቋን ጨምሮ ከሪዮ ጋር አንዳንድ የባህል ግንኙነት ያላቸው አብዛኛዎቹ ብራዚላውያን ከተሞች በዚሁ ተጽዕኖ ውስጥ ወድቀዋል። እንደ አውሮፓውያን አቆጣጠር በ1920 የተደረገው የብራዚል ቆጠራ እንደሚያሳየው በብራዚል ይኖሩ ከነበሩት ፖርቹጋሎች 39.7% የሚሆኑት በሪዮ ዴ ጄኔሮ ይኖሩ ነበረ። በዋናው ከተማ ውስጥም ከሚኖሩት የውጭ ዜጎች 72% የሚይዘው የፖርቹጋሎች ቁጥር ሲሆን እጅግ በጣም ከፍተኛ ነው። ሪዮ በጣም ተደማጭነት ያለው የካቶሊክ ቤተክርስቲያን ሲሆን የሪዮ ዴ ጄኔሮ ካቴድራል በ1979 በከተማው ማዕከላዊ ክፍል ተሰርቶ ተጠናቋል። የጠቅላይ ቤተ ክህነት የቅዱስ ጥበብ ሙዚየም እና የጠቅላይ ቤተ ክህነት ቤተ መዛግብት በዘመናዊ አርክቴክቸር ታሪክ ውስጥም ተጠቃሽ ናቸው። በከተማዋ በሉተራንና በአንግሊካን አብያተ ክርስቲያናት ውስጥ ብዙ የፕሮቴስታንት እምነት ተከታዮች አብረው ይኖራሉ። ከወንጌላውያን አብያተ ክርስቲያናት በተጨማሪ እንደ ባፕቲስት፣ ሜቶዲስት፣ የሰባተኛ ቀን አድቬንቲስት እና የጴንጤቆስጤ አብያተ ክርስቲያናትም ይገኛሉ። በሪዮ ዴ ጄኔሮ ውስጥ በሀብታሞችና በድሆች መካከል ጉልህ ልዩነቶች አሉ። የተለያዩ ማህበራዊና ኢኮኖሚያዊ ሁነቶች ምክንያት የተለያዩ ሰፈሮች ተመስርተዋል። ምንም እንኳን ከተማዋ ከዓለም ዋና ዋና ከተሞች ተርታ የምትመደብ ቢሆንም 95% የሚሆነው ሕዝብ አነስተኛ ገቢ ያለው በመሆኑ ፋቬላ በመባል በሚታወቀው ሰፈር ውስጥ ይኖራል። ይህንን ችግር ለመፍታት መንግስት እስከ ቅርብ ጊዜ ድረስ በርካታ የመሰረተ ልማትና የቤቶች ግንባታ በማካሄድ ሲሰራ ቆይቷል። በ2010 የህዝብ ቆጠራ መሰረት ሪዮ በብራዚል ውስጥ ካሉ ከተሞች በደሳሳ ሰፈር የሚኖሩ ሰዎች እስከ 1.5 ሚሊዮን ይደርሳሉ። ይህም ከሪዮ አጠቃላይ ህዝብ 22% ይሆናል። በሪዮ የሚፈጠሩ አብዛኛው ግጭቶች በመንግስት የጸጥታ ኃይሎች ምክንያት ሲሆን በከተማዋ ከሚፈጸሙ ግድያዎች ውስጥ 20% የሚሆኑት በመንግስት የተፈጸሙ ናቸው። በዚሁ ዓመት በአጠቃላይ ከ1810 በላይ ሰዎች በመንግስት ጸጥታ ኃይሎች ተገድለዋል። ይህም በከተማዋ ታሪክ ከፍተኛ ሆኖ ተመዝግቧል። ታላቋ ሪዮ ዴ ጄኔሮ በአይቢክ ግምት ከ187 ቢሊዮን ዶላር አጠቃላይ የሀገር ውስጥ ምርት አላት። ይህም ከብሔራዊ ሀብት ሁለተኛ ደረጃን ይይዛል። የነፍስ ወከፍ የሀገር ውስጥ ምርት 11,000 የአሜሪካ ዶላር በላይ ሲሆን ከግዛቱ 68% የሚሆነው የኢኮኖሚ ጥንካሬ በሀገሪቱ ውስጥ ከሚመረቱ ሁሉም እቃዎችና አገልግሎቶች ላይ የሚገኝ ነው። የሪዮ ዴ ጄኔሮ ወደብ በብራዚል በጭነት መጠን ሶስተኛው የተጨናነቀ ወደብ ሲሆን በጓናባራ የባህር ዳርቻ ላይ የሚገኙ ግዛቶችን ያገለግላል። የሪዮ ዴ ጄኔሮ ኦፊሴላዊ ዘፈን ሲዳዴ ማራቪልሆሳ የሚል ሲሆን ትርጓሜውም ድንቅ ከተማ ይሰኛል። ዘፈኑ ተወዳጅ በመሆኑ የሪዮ ሲቪክ መዝሙር በመሆን ያገለግላል። በየካቲት ወር በሚዘጋጀው የሪዮ ካርኒቫል ወቅት በብዛት ይደመጣል። ሪዮ ዴ ጄኔሮ እና ሳኦ ፓውሎ በብራዚል የሙዚቃ ማዕከል በመሆን ያገለግላሉ። በሪዮ ዴ ጄኔሮ አዲስ ዓመትን ለማክበር 2.5 ሚሊዮን ሰው በኮፓካባና ባህር ዳርቻ ይሰበሰባል። ህዝቡ በአብዛኛው ነጭ ለብሶ ሌሊቱን በሙሉ በባህር ዳርቻው በሚገኙ በመቶዎች በሚቆጠሩ የተለያዩ ትርኢቶችና ዝግጅቶች ላይ በመታደም አዲሱን ዓመት ይቀበላል። ይህ ዝግጅት ከሪዮ ካርኒቫል ቀጥሎ ሁለተኛው ትልቁ የበዓል ዝግጅት ነው። በዚህ ዝግጅት ወቅት ሰዎች የቀዘቀዘ ሻምፓኝ በመጋራት አዲሱን ዓመት ያከብራሉ። እንደ ሌሎቹ የብራዚል ከተሞች ሁሉ በሪዮ እግር ኳስ በጣም ተወዳጅ ስፖርት ነው። በከተማዋ በርካታ የእግር ኳስ ክለቦች ይገኛሉ። በዚህ ከተማ ብዙ የዓለማችን የእግር ኳስ ኮከቦች ተወልደዋል። ከእነዚህም ውስጥ ዚኮ፣ ሮማሪዮ እና ሮናልዶ ይገኙበታል። በ1950 እና በ2014 የፊፋ ዓለም ዋንጫ አስተናጋጅ ከተሞች ውስጥ አንዷ ሪዮ ዴ ጄኔሮ ነበረች። በሁለቱም አጋጣሚዎች ብራዚል አዘጋጅ ሀገር ነበረች። እንደ አውሮፓውያን አቆጣጠር በ1950 በተካሄደው የዓለም ዋንጫ ታሪካዊ የማራካና ስታዲየም ስምንት ግጥሚያዎችን አስተናግዷል። እንደ አውሮፓውያን አቆጣጠር በ2014 የዓለም ዋንጫ ማራካና ሰባት ጨዋታዎችንና ጀርመን ከአርጀንቲና ጋር ያደረገችውን የፍጻሜ ጨዋታ አስተናግዷል። ሪዮ ዴ ጄኔሮ በብራዚል ቀዳሚ ከሆኑ የቱሪስት መስህቦች አንዷ ከተማ ናት። በዓመት 2.8 ሚሊዮን ዓለም አቀፍ ጎብኚ ታስተናግዳለች። በከተማ ውስጥ ካሉ መስህቦች መካከል በግምት 80 ኪሎ ሜትር የሚረዝመው የባህር ዳርቻ፣ በአካባቢው የሚገኙ ተራሮችና የማራካና ስታዲየም ይገኝበታል። ከተማዋ ቀደም ባሉ ጊዜያት የበለጸገ የቱሪዝም ዘርፍ ነበራት። በ20ኛው ክፍለ ዘመን መጨረሻ ላይ ኢንዱስትሪው በከፍተኛ ሁኔታ እየቀነሰ ሄደ። የሪዮ ዴ ጄኔሮ ዓለም አቀፍ አውሮፕላን ማረፊያ በ1985 እና በ1993 ባለው ጊዜ ውስጥ ዓመታዊ የመንገደኞች ብዛት ከ621 ሺህ ወደ 378 ሺህ ዝቅ ብሏል። ይህም በወቅቱ ለተፈጠረው የቱሪዝም እድገት ዝቅተኛ መሆን ትልቁን ድርሻ ተጫውቷል። የሪዮ ዴ ጄኔሮ መንግስት የከተማዋን ኢኮኖሚ ለማዘመን፣ የንግድ ደረጃዎችን ለማሻሻል፣ የቱሪዝም ኢንዱስትሪውን እንደገና ለማንቀሳቀስ ከፍተኛ ጥረት በማድረግ ላይ ይገኛል። ውድ ተመልካቾቻችን፣ በብራዚል ሁለተኛዋ ትልቋ ከተማ ስለሆነችው ሪዮ ዴ ጄኔሮ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።